ኃይለ ሚካኤል አሰፋ እባላለሁ። ያው ስሜ ብዙ ነው። በቅጽል ስሜ ደግሞ ዳዲ ኮፍ እባላለሁ። ደሴ ከተማ የመጀመሪያ ካራቴ የተማርኩት እዛ ነው። የመጀመሪያ የኢትዮጵያ ካራቴ ማወዳደር ስትጀምር አዲስ አበባ ከተማ አማራ ወክዬ በኔ ኪሎ የመጣሁት እኔ ነኝ። የዛን ሰዓትም አሸናፊ ነበርኩኝ። የመጀመሪያው ተወዳዳሪ ነኝ ማለት ነው። ከዛ በኋላ ደግሞ ሁለተኛ ውድድር ድሬዳዋ ነበረ። እንደዚሁም ድሬዳዋ አሸንፌ ተሸላሚ ነበር። ከዛ በኋላ ሶስተኛውም እንደዚሁ አዲስ አበባ መሰለኝ። እንደዛ እየቀጠለ በዛን ዘመን አማራ ነበር አንደኛው፣ አማራ ክልል ነበረ። ግን ስፖርቱ ትንሽ ነበሩ። አዲስ አበባ፣ ድሬዳዋ፣ ሀረር፣ አማራ ብቻ ነበር የሚሳተፈው። ውድድሩ martial art በሚል ነበር የዛን ሰዓት ጥቅል ስፖርት በአንድ ላይ ነበረ። ቢሮውም እንትን የሚሉትም ስልጠናውም ውድድሩም እንደዛ ነበረ። ከዛ በኋላ ስምንተኛው መላው አፍሪካ ኢትዮጵያ በካራቴ የመጀመሪያ ስትሳተፍ አሁንም የመጀመሪያ 76 ኪሎ ተወዳዳሪ ሆኜ ወደ ናይጄሪያ አቡጃ ሄድኩኝ። ውድድሩ ትንሽ ከባድ ነበረ። እኛም አዲስ ነበር። ኢትዮጵያ ውስጥ ያለው ውድድርና እዛ ጋ ያለው ውድድር ልዩነት ነበረው። አይገናኝም ብል ደስ ይለኛል። ትልቁ ነገር ምንድነው? እዛ ጋር ስንሄድ አዲስ ነው የሆነብን፣ አናውቀውም። እኛ ሀገር ላይ የምንወዳደረው ሶስት ዙር በቦክስ ጓንት፣ ህጉ የሚለይ ነበረ። መወዳደሪያው mat አሁን እኛ ሀገር እየገባ ነው ታታሚ የሚባለው፣ እሱን አናውቀውም ነበረ። እሱ እስከሚገርመን እና እዛ የሄድነው ልንወዳደር ሳይሆን ያው ልናይ ነበረ ብል ይቀለኛል። በዛን ሰዓት ላይ ውድድሩን ተወዳደርን። የመጀመሪያውን አሸነፍን በባይ፣ ሁለተኛው ላይ ነው በሳውዝ አፍሪካ ነው የተሸነፍኩት በሚገርም ሁኔታ። ከዛ በኋላ ነው ከመጣም በኋላ እንደገና ያንን አይተን እዛ የሄድን ሰዎች ከኢትዮጵያ ውስጥ ካራቴ መቀየር አለበት በሚል ከዛ ሲዲ ይዘን መተን ነበረ። የካራቴን ህጎችን ይዘን መተን ነበረ። ስለዚህ ሀገራችን ላይ መቀየር አለብን ብለን የዛን ቀን ትምህርት ቤት መክፈት ፈለግኩኝ። ከዛ በኋላ ከአመት በኋላ ኮሌጅ ትምህርቴን ስጨርስ ትምህርት ቤት ከፈትኩኝ። በዛ እያደገ ሄደ። እንደገና ከ4 ዓመት በኋላ ዘጠነኛው መላው አፍሪካ ውድድር ላይ ኢትዮጵያ አሰልጣኝ መቅጠር ፈለገች። የመጀመሪያ ሲወስዱን የወሰደን ኢንጂነር ግርማ ይባላል። ካራቴ ባለሙያ ነው። የካራቴ ፕሬዝዳንት ነበረ። ያሰለጠንን ደግሞ ዶክተር ኤልያስ አቢሻክራ ነው። ፈረንሳይ ነበር የዛ ጊዜ የሚኖረው፣ ክልስ ነው። እሱ አሰለጠነን፣ ወደ ሀገሩ ተመለሰ። ከዛ ኢንጂነር ግርማ ወሰደን። ከዛ ኢትዮጵያ ካራቴ ፌዴሬሽን መጀመሪያ ጊዜ መቅጠር ፈለገ። በአወዳድሮ ያሉትን አስተማሪዎች አወዳድሮ መቅጠር ፈለገ። ተወዳድሬ አንደኛ ወጣሁ። በዛ የብሔራዊ ቡድን አሰልጣኝ ሆንኩኝ። ያንን ቡድን ይዤ ወደ አልጀርስ ሄድን። አልጄሪያም ደህና ነበረ። ያው እነሱ ሂደዋል፣ እኛ ደግሞ ገና እየተነሳን ነው። ጥሩ ልምድ አግኝተን ነበር የመጣነው። ከዛ በኋላ ተመልሰን መጣን። ተመልሰን መተን ከዛ በኋላ በቃ እኔ ምንም ማስተማር እንጂ ማሰልጠን የለብኝም በሚል ወሰንኩኝ። እንደገና ብራዛቪል መሰለኝ ያንን ውድድር እዛ ላይ አልተሳተፍኩም። በቃ ብሔራዊ ቡድን ለቀቅኩኝ። ከለቀቅኩ በኋላ ሌሎች ናቸው ይዘው ሄዱት። ከዛ በኋላ እንደገና 10ኛውን ለመውሰድ አሰለጠንኩኝ። እሱም ላይ በነበረው politically በዘር ጉዳይ ተመረጡት ምናምን በሚል ያው መቼም martial ትንሽ ችግር አለው። በዛ ሁኔታ ቀረን። ከዛ በኋላ በቃ ምንም ማድረግ አልችልም፣ ፌዴሬሽኑን ለቅቄ የራሴን መስራት አለብኝ፣ የራሴን አስተዋጽኦ ማዋጣት አለብኝ። ለምን የሚሄደው ውጭ እኔ ከሆንኩኝ ሌሎቹ ሄደው ካልመጡ እኔን ሊቀበለኝ የሚችል የለም። እኛ ሀገር ላይ dominate ያደርጉኛል። በእጅ ብልጫ ነው፣ ብዙ ስብሰባቸው በእጅ ብልጫ ነው። ስለዚህ በእውቀትም ስትከራከር እኔ ያልኩትን ነገር ስሙኝ ማለትም አይሆንም። እነሱም ካልገባቸው ያለው ጭቅጭቅ ወደ ሌላ ነገር ውስጥ ይወስደን ነበርና በዛን ሰዓት ላይ የራሴን ስራ ጀመርኩኝ። የራሴን ጀምሬ ወደ ውጭ መሄድ ጀመርኩኝ። በቃ ራሴን update ማድረግ አለብኝ፣ ውጮቹ የደረሱበት ለመድረስ ከኛ ሀገር ውጭ እየሄድኩ መሰልጠን አለብኝ አልኩኝ። ብዙ ቦታዎች ሰለጠንኩኝ። በዶክተር ኤልያስም እዛ ሀገር ውስጥ ባሉት በኢንጂነር ግርማም ሰልጥኛለሁ። ከዛ በኋላ ከነሱ አልፌ ደግሞ ውጭ ባሉት ጠቅላላ ሰለጠንኩ። በምሰለጥንበት ወቅት ትምህርት አገኘሁ። ማለትም እኛ የት እንዳለን ማየት ቻልኩኝ።
እኛ ሀገር ላይ ያለውና ሌላ ሀገር ላይ ያለው የካራቴ አደረጃጀት ልዩነት አለው። ማለትም ሌላ ሀገር ሲሄድ እኔ የት ነህ ስባል ኢትዮጵያ፣ ኢትዮጵያ ካራቴ ስንተኛ ዳን ነህ? የዛን ሰዓት ሶስተኛ ዳን ነበር። ሶስተኛ ዳን website ሲገቡ ስሜም የለም፣ የኢትዮጵያ website ም የላት። ካራቴ የት እንዳለው እንኳ አያውቁኝም። በፓስፖርት ኢትዮጵያ መሆኔን ብቻ ነው የሚያውቁት። ከዛ በኋላ ሰርቲፊኬቴን ይዤ ስለሚሄድ ይኸው ሰርቲፊኬቴን አሳያቸዋለሁ። ካዩ በኋላ ሰርቲፊኬቴን ፈታኙን አያውቁትም። ፈታኙ ጣሊያኖች ወደ ሰባት አስተማሪ አስተምረውናል፣ ፈትነውናል። እና የተለያዩ ስለሆነ style ኦቹ ይሄ ማን ነው ርሶም ይሄ ማን ነው ከሌ አናቃቸውም። እና ሲገቡ አያገኟቸውም ኢንተርኔት ላይ። እና የሆነ ውስጤ እንትን ማለት ጀመረ። ለምንድን ነው ይሄ የሚሆነው? ከዛ መጨረሻ ላይ ወደ ሮማንያ በሄድኩበት ሀገር ላይ ስልጠና ጄኪስ ነበረ፣ ካጋዋ ነበር የሚሰጠው። አሁን የ World ካራቴ ፌዴሬሽን የቴክኒክ ኮሚቴ ፕሬዚዳንት ነው። አሁን አለ የሚባለው ዓለም ላይ እሱ ነው። የባህሉንና የዘመናዊን ካራቴ የያዘ። ከዛ መጨረሻ ላይ እዛ ስልጠና ከወሰድኩ በኋላ በዛው ቀጠልኩኝ። እነሱ ጋር አባልነት ተመዘገብኩኝ። ጄኬስ የሚባለው ውስጥ ገባው። ለካ እስከዛሬ እኔ ያዝኩት ሁሉንም art ነበረ፣ ተቀላቅየው ነበረ እና እኔን ለማስተማር ይቸገሩ ነበር። ያው እንደ mood መያዣ ሙኜ ነበረ። ኢትዮጵያ ጋር እየተባልኩኝ ገና ትከሻው ላይ ነው፣ ጉልበቱ አልወረደም፣ ፊቱ ላይ ነው ገና ግን third dan ነው ምናምን የሚባል ነገሮች ነበሩ ሲነግሩ ሲያስተምሩኝ። ከዛ መጨረሻ ላይ በእነሱ style እነሱን style ይዤ ወደ ሀገር የመጣው የራሴን ማህበር መሰረትኩኝ። የዛን ሰዓት ማስተማር ጀመርኩኝ። ክልሎች ማስተማር ጀመርኩኝ። የመጀመሪያው ወደ ክልል ሲሄድ በራሴ ወጪ ጀመርኩኝ። ለምን እዚህ ጋ ያለውን ምንም ካልቀየርከው ሊሄድ አይችልም። በራሴ ወጪ ወደ 6 ዓመት አስተማርኩኝ። ማለትም ልክ እንደነሱ እዚያ ያየሁትን መተርጎም ጀመርኩ። ልጅነትም ስላለ ጓጓ ነበርና በራሴ ብር ካምፕ አዘጋጀን። እነሱ ሁልጊዜ የሚሰለጡት በካምፕ ነው። እኔም በየሀገሩ እየሄድኩኝ ካምፕ አደረግኩኝ። ያማ ካምፕ ማለት የሀገር አዘጋጅ የሆነው ክለብ ነው የሚያዘጋጀው። ያዋጡና ብር አዋጥተው ጤፍ ይገዛሉ፣ ያስፈጫሉ፣ የወጣ ወጥ ምናምን የሚሰራ ይሰራና ተማሪው እዛው ቦታ በድንኳን እዛው ይሰራል። ከዛ የሚሄደው ተማሪ ደግሞ ማደሪያ ፍራሽ ተለምኖ ከየቤቱ መጥቶ እዛው የምንማርበት ዶጆ ውስጥ ማለትም አዳራሽ ውስጥ ያድራል። እዛው ስልጠና እሰጣለሁ። እንደዚህ እያልኩኝ 6 ዓመት አስተማርኩኝ። ከዛ ከ6 ዓመት በኋላ እንደገና እየሄድኩ እየመጣሁ ስለሆነ ከ6 ዓመት በኋላ ውጭ ሄድኩኝ። አሁን ከዛ በኋላ የተሰጠኝ ፌዴሬሽን በጣም አላቅም፣ በቃ እንደገና የተወለድኩ ያህል ነው የተሰማኝ። ለምን እነሱ ሰጡ ማለት ፌዴሬሽን አይታመንም። አፍሪካ ሀገር አይሰጡም። By the way አሁንም ራሱ አፍሪካ ሀገር ትንሽ እንግዳ ስጋብዝ ሁሉ ግራ ገብቷቸዋል። አፍሪካ ትችላለች ወይ የሚል፣ አቅም አላት ወይ ነው የሚሉት። ለምን በዛ አቅም ሰው አይጋብዙም። ከባድ ነው። ዋናውንም ላምጣ ብል ይከብዳል። ስለዚህ በዛ ሁኔታ ላይ ያው እዚህ ደርሰን ፌዴሬሽን እስከ መመስረት በስራችንም ብዙ አቅፈን በአንድ style መመራት ችለናል። አሁን የመጀመሪያም ስለሆን በእኛ አርአያ ደግሞ ሌሎቹ ይመጣሉ ብለን እንገምታለን። እየመጡ ይመስለኛል። አሁን እኛ ስንንቀሳቀስ አንድ ሁለቶች ሲንቀሳቀሱ አይቻለሁ። በጣም ደስ ብሎኛል። ኢትዮጵያ ካራቴ ፌዴሬሽን ድሮ የአመራሮቹ የግንዛቤ እጥረት ስለነበረ ትንሽ እንቸገር ነበር። አሁን ግን አይደለም ከኛ ቀድሟል። አሁን ያለው ፌዴሬሽን ኢትዮጵያ ካራቴ ከኛ ቀድሞ ራሱን update አድርጎ እንደዚህ ነው እኮ ህጎቹ ይሄ ነው። የሚገርመው JKS የሚሄድበት ሀገር ሁሉ በተለይ ዳይሬክተሩ ሂዶ ያጣራል። እንዴት ነው ካራቴ JKS? አሁን በቅርብ ውድድር ነበረ ኬንያ፣ ሂዶ አጣርቶ መጥቶ ራሱ የ JKS ሁኔታ ካየ በኋላ ጠንክር፣ አይዞህ ያሉኝም እነሱ ናቸው። በርታ ብለው አሁን እየደገፉኝም ያሉት በሀሳብም በ material ም ውድድርም ስፈልግ እነሱ ናቸው። መጀመሪያ ውድድር አወዳድር ያለው ኢትዮጵያ ሞግዚትነቱን ለመውሰድ ለመቀማት ሳውዝ አፍሪካ ራሴን ለመቻል ውድድር ማዘጋጀት አለብኝ፣ ስልጠናዎች ማዘጋጀት አለብኝ እና የመጀመሪያው ውድድር ነበር ያካሄድኩት እና ያ ውድድር ወደ 877 ሰው ነው የመጣብኝ። ያንን 877 ሰው ራሴ መግቤ፣ ራሴ አስተኝቼ፣ አበል ራሴ ከፍዬ፣ እንደገና ለውድድር ወጪዎች አሉ፣ ዋንጫ አለ፣ ሜዳሊያ አለ፣ እንደገና ሽልማት አለ። ያን ሁሉ የገባቸው የኔ ልፋት፣ ያው ስፖርቱ ሳይሆን የኔ ልፋት የገባቸው ወዳጆች ደግፈውኝ ያን ሁሉ ሸኝቼ ያስደነገጣቸው ውጭ እንዴት በአንድ ግለሰብ ይሄ ይካሄዳል ተብሎ አገር ውስጥም ውጭም ደነገጡ። ከዛ በኋላ ትኩረት ሰጡ ለኔ። አውደ ጥናት 2 ዓመት የፈጀብን አውደ ጥናት ነበረ። እሱም ለመጀመሪያ ለኢትዮጵያ የመጀመሪያ አውደ ጥናት ነበረ። በየሀገሩ እየሄድን የካራቴን ያለውን አደረጃጀት፣ ስልጠና አሰለጣጠኑ ሁሉ ከኔ የተለየ ደግሞ ከሌሎች መውሰድ ነበረብንና research ተሰርቶ በፌዴሬሽን የተቋቋሙ በእኛ ስር ስራ አስኪያጅ ያሉት ስራ አስኪያጆች በስፖርት ሳይንስ የተመረቁ አሉ። እነሱ ወስደውት ያ አውደ ጥናት አብሮ እነሱም ግብአት እንዲሰጡን በዛ ቀን አውደ ጥናቱን አድርገን እነሱን ሸኝተን በጣም ትልቅ ደስታ፣ እነሱም ደስ ብሏቸው እኔም ደስ ብሎኝ አሁን ሞግዚትነቱን ወርዶ ወረቀት ነው የምጠብቀው ራሷ ኢትዮጵያን ለመቻል ቢሮ እንዳለን መሰከሩ። ልጆቹ ጥሩ በ style ኣቸው አንድ style ይዘው እንደሚሄዱ መሰከሩ። ያለውን ነገር ኢትዮጵያ ውስጥ አደረጃጀቱን ማድረግ እንደምትችል አቅም እንዳላት ሁሉ መሰከሩ። ያ ሁሉ ግን በእኔ ነው። ያንን ሁሉ ከመሰከሩ በኋላ ጻፉ። ጽፎ ኢሜል ከጻፉ በኋላ በቃ ወረቀት እንሰጠዋለን። ከዛ በፊት ግን እኛ የምናጣራው ነገር አለ፣ በኤምባሲ የሚጣራ ነገር አለ፣ እየሰራው መሆኑን ያለውን ነገር እነሱ ያው የሚያጣሩት ነገር አለ። አሁን ላይ ትልቅ ደስታ ሰጥተውን CD ምናምን የሚባል group አለና መጥተው ካዩ በኋላ group ሁሉ አሁን እንደሚቀየር group ውስጥ እንደምገባ A የሚባል B፣ C የሚባል ቡድኖች አሉ ማለት ነው። አደረጃጀታቸው ከፍ ያለ ምናምን አሁን Europe ናቸው ብዙዎቹ A፣ South Africa B ነው እና South Africa ራሱ ገርሞታል እንደዚህ መሆን የኔ መጠንከርና በዛ ጠነካከር ላይ እነሱ ሰጥተውን አሁን ላይ ሁለት ተጋብዤ ነበረ። ያው ኢኮኖሚ አሁን ለዝግጅት ብር ስለጨረስኩ መሄድ አልቻልኩም። ፍራንስና ህንድ ተጋብዤ ነበረ፣ አልቻልኩም። ከ3 ወር በኋላ ደግሞ የሁሉም ጃፓን ጉዞ አለኝ፣ ስልጠና አለኝ። እዛ ላይ ደግሞ ሁሉን ነገር የሚፈቅዱልኝ ይመስለኛል። ሹቱካን ይለያል። የካራቴ አይነቶች በጣም ብዙ ናቸው። ቢያንስ እኔ እንኳ ከ72 በላይ አውቃለሁ። ከነዛ ውስጥ ግን አራቱን ነው World Karate Federation እውቅና ሰጥቶ እያወዳደረባቸው እየተንቀሳቀሰባቸው ያሉት። ሌሎቹ በአደረጃጀት መልክ ናቸው የተቀመጡት። ከዛም ውስጥ ነው ጎጆሪዮ፣ ሽቶሪዮ፣ ዋዶሪዮ፣ ሹቱካን እና ሹቱካን ዋናው ነው። ከዛ በኋላ ያለው በፌዴሬሽንነት አሁን ከሚንቀሳቀሰው ሹቱካን ነው። ትልቁ ነገር ምንድን ነው? እኛም ሀገር ገና ያልገባን ለምሳሌ ኢትዮጵያ ካራቴ ፌዴሬሽን አለ። በኢትዮጵያ ካራቴ ፌዴሬሽን ለ World Karate Federation ተጠሪ ነው። World Karate Federation ኢትዮጵያ ካራቴ ፌዴሬሽን አባል ስለሆነች፣ ቋሚ አባል ስለሆነች፣ የአፍሪካም ቋሚ አባል ስለሆነች በስሯ ጎጆሪዮ፣ ሾቶሪዮ፣ ሹቱካን፣ ዋዶሪዮ የሚል ፌዴሬሽን ማቋቋም ትችላለች። ለምን እነዚህ ደግሞ ለብቻቸው ይቋቋማሉ ፌዴሬሽን። አሁን ላይ ግን እኛ ጋር ሌላ art ስለሌለ ሹቱካን ብቻ ነው ያለው። ሹቱካን ብቻ ነው ያለው። ግን ሹቱካን በማን ተጠቃሏል? የሚጠራው በኢትዮጵያ ካራቴ ፌዴሬሽን ስም ነው የሚጠራው። እንደገና በሹቱካን ውስጥ ደግሞ style ኦች አሉ። Style ኦች JKS፣ JKA፣ SKS፣ ኦሺማ ምናምን ይባሉ። እነዚህም ከነዚህ ውስጥ ደግሞ ልክ እውቅና ያላቸው ደግሞ ለብቻ አሉ። እውቅና World Karate Federation የሚያወዳድርባቸው እውቅና ያለው ከዛም ውስጥ አንዱ JKS ነው ማለት ነው። JKS ጃፓን ውስጥ ነው ፌዴሬሽኑ። ሰውየው እንደነገርኩ የፈጠረው ይሄን ያቋቋመው ሰውዬ የመጀመሪያ የሹቱካን ዘመናዊ ፈጣሪ ሰውዬ ተማሪ ነው። ከዛ ኢሲያ የሚባለው እሱ አቋቋመው። የመጀመሪያ ደግሞ በዓለም ላይ የፓራ ኦሎምፒክ ውድድርን የአካል ጉዳተኛ ውድድርን በካራቴ ያቋቋመ ያዘጋጀ JKS ነው። ለመጀመሪያ ጊዜ ከ JKA ማህበር ከ association የወጣው JKS በ2000 በፈረንጆች በ2000 ዓመተ ምህረት ራሱን ችሎ ወጣ። ከአደረጃጀት association ከ association ፌዴሬሽን ሆኖ አሁን ላይ እየተንቀሳቀሰ ይገኛል። ጃፓን ሺቶ ካራቴ ፌዴሬሽን በጃፓን ውስጥ ይሰራል ማለት ነው። አሁን ላይ በዓለም ላይ ከ100 በላይ ሀገሮች አሉበት። ከ100 በላይ ሀገሮች እነዛ ሁሉ ተቀብለውት አሁን ላይ ከ World ካራቴ ፌዴሬሽን የበለጠ ነው ውድድሩ። በጣም ሰፊ ነው፣ ሰፍቷል። በጣም የሰፋ ነው ውድድሩ። በሱ ላይ እኔ ደግሞ ተቀብዬ ጃፓን ሺቶ ካራቴ ፌዴሬሽን በኢትዮጵያ፣ እኔ የማን ወኪል ነኝ? የጃፓን ሺቶ ካራቴ ፌዴሬሽን ወኪል ነኝ። በዛ ወኪልና ስር ሁኜ ማን ስር? በኢትዮጵያ ጥላ ስር ነኝ ማለት ነው። ኢትዮጵያ ካራቴ ፌዴሬሽን በሱ ጥላ ስር ሁኜ ነው የምሰራው። ይህን ስራ ለምንድን ነው የማፈራቸው ተማሪዎች፣ የማወዳደራቸው ተማሪዎች ለማን ነው የምመግበው? ለኢትዮጵያ ካራቴ ፌዴሬሽን ነው። ኢትዮጵያ ካራቴ ፌዴሬሽን ምን ስልጣን አለው? ብሔራዊ ፌዴሬሽን ስለሆነ የማወዳደር መብት የሱ ነው። ውጭ ወስዶ የማወዳደር። በ JKS ከሆነ ውድድሩ የኔ ነው። የ JKS ውድድር የሚበዛለት ያ ነው። World champion፣ አፍሪካ ሻምፒዮን ሲዘጋጅ ግን ይዞ የሚሄደው ከኛ ነው፣ ከኛ ተማሪዎች ነው፣ እሱ ተማሪዎች ስለሌሉት። ትልቁ ነገር አሁን እኛ ሀገርም ገና አደረጃጀት ያልገባን፣ አሁን ግን ፌዴሬሽኑ የገባው አሁን የገባው በየሀገሩ ሲዞር እንደነገርኩ ዳይሬክተሩ ጎበዝ ነው። ማንበብ በቃ ብዙ ነገር ማንበብ ቻለ። እየደወሉ ሁሉ ይጠይቃል። World ካራቴ ፌዴሬሽን ደብዳቤ ይጽፋል እና መልስ ይሰጡታል። በጣም ጎበዝ ሰው ነው። የነበረውን አደረጃጀት አወጣው፣ እንደገና ቀየረው። አሁን ለዛ ነው በቃ ይህን ሰውዬ ማገዝ አለብኝ ብሎ የሚገርም ከፌዴሬሽኑ ውጭ በጉልበትም በአቅምም በአደረጃጀትም ሁሉ እንዳድርግ እያለ ሁሉ የሚያግዘኝ። እና አሁን ለሰውም ትንሽ ግራ የሚያጋባው እስከ ዛሬም ትንሽ መንገድ ያቃተኝ ሁለት ፌዴሬሽን በአንድ ሀገር ላይ ይለዋል። እንግዲህ ሁለት መልስ እስከ ዛሬ ሁለት ፌዴሬሽን በአንድ ሀገር ላይ ይሄ art ከውጭ ነው የመጣው። የውጭ የምንወዳደረውም ውጭ ነው። ስለዚህ ሌላው ሀገር ላይ ካለ እኛ ሀገር ላይ የማይኖርበት ምንም ምክንያት የለውም። አንድ ሁለተኛ ደግሞ ያም ሳይሆን እኔ ወኪል ነኝ የጃፓን art ኡ የጃፓን ነው። እንደውም ጃፓንን በእኔ ተገናኘ ማለት ይችላሉ። ለምሳሌ አሁን ጃፓኖች ጃፓን ሺቶ ካራቴ ፌዴሬሽን ሲባል እና ኢትዮጵያ ካራቴ ፌዴሬሽን ሲባል ይለያይባቸዋል። መርዳት የሚፈልጉት ጃፓን ሺቶ ካራቴ ፌዴሬሽን የሚለውን ነው። ያኛው ተጠሪነቱ ለ World ካራቴ ፌዴሬሽን ነው። ይሄኛው ደግሞ ለነሱ ነው። የነሱ art እስከሆነ ድረስ ትኩረት የሚሰጡት ለኔ ነው። አሁን ላይ ትኩረት የሚሰጡንም እየተከታተሉኝም ያሉትም ለዚህ ነው። ስለዚህ ልዩነቱ ትልቁ ነገር በአንድ style እስከ ዛሬ እኔ የመጣሁበት መንገድ በሰባት ስምንት አስተማሪ አስተምሮኛል እያለ የሰባቱም የስምንቱም ይለያያል፣ style ኡ ይለያያል። ሹቱካን ሆኖ style ኡ ግን ይለያያል። የሚለያዩ ነገሮች ብዙ አይደሉም፣ ትንሽ ናቸው። እነዛ ነገሮች ግን አንዱ ይሄ ነው የሚያዘው፣ አንዱ ከዚህ ነው የሚወጣው የሚል ነገር ሁሉንም ያዝንና እኛ አንዱ ካታ የሚባለው አንዱ የምንሰራው ስራ ላይ የስምንት የሰባት ሰው art አለ ማለት ነው። ስለዚህ ኢትዮጵያ ማን ያዘች? የራሷን ያ ነበረ። አሁን ላይ ግን JKS አንድ ነው። በእኔ ስር ያሉት አንድ አይነት ነው ስራቸው። እዚህም ያለው፣ አሜሪካም ያለው፣ ጃፓንም ያለው፣ እስያም ያለው ሁሉ አንድ አይነት ነው። አሁን በፊትስ ኢትዮጵያ ሌላ፣ ኬንያ ሌላ፣ ጅቡቲ ሌላ ይለያያል። ከሌሎቹ እንለያያለን። አሁን እንደውም ያሉት አስተማሪዎች አሁን በቅርቡ ይመስለኛል እንደ እግዚአብሔር ይቀየራል ብዬ አገምታለሁ። ማለትም ትልቁ ነገር አሁን JKS ማን ነው? እነከሌ እነከሌ ናቸው። JKA ማን ነው? እነከሌ እነከሌ ናቸው። ሌሎቹስ ማን ናቸው? ማንም እከሌ አይባሉም ማለት ነው። ስም የላቸውም ማለት ነው። ስለዚህ በዛ ጉዳይ ላይ ያለው ነገር እሱን ለማስተካከል ኢትዮጵያ ካራቴ ፌዴሬሽን እየሰራ ይመስለኛል። አሁን እንደውም እየቀደሙ ነው። ስለዚህ በዚህ ሁኔታ ላይ ፌዴሬሽኑ ቆሞ ቢሮ ከፍቶ በስሩ ያው የኢትዮጵያም ካራቴ ፌዴሬሽን አማተር ሰራተኞች ነው ያሉት። እኔም ከ30 በላይ አማተር ሰራተኞች አሉ። ቢሮ ከፍቼ ከ30 በላይ የሚያግዙኝ ሰዎች አሉ። እነሱ እያገዙኝ በአሁኑ ሰዓት ላይ 10,000 በላይ አባሎችን ይዘን ወደ 80 ትምህርት ቤቶች በኢትዮጵያ ውስጥ አሁን 84 ተደረሱ መሰለኝ። አሁን በ84 ትምህርት ቤቶች ይዘን እየተንቀሳቀስን ያለ ነው። በዚህ ጉዳይ ላይ አሁን በቅርቡ ደግሞ የምንሄድባቸው ነገሮች አሉ፣ የምንጓዝባቸው ውድድሮች በ JKS በአፍሪካ የምንሄድባቸው አለ። ያው ኢትዮጵያን እግዚአብሔር ከፈቀደ ያው ትልቅ ቦታ ደርሳለሁ ብዬ ገምታለሁ። ያው የሚሄድበት መንገድ አሁን ጥሩ አቅጣጫ ስለያዘ የድሮ ፈተናዎች ቀነስ ብለውልኛል። አሁን ላይ ትንሽ ነገሮች እየታዩ ስለሆነ በዛ ሁኔታ ላይ ኢትዮጵያ ውጤት ታመጣለች፣ ህዝቡ ይቀየራል። መንግስትም ያለውም ህዝቡም አሁን ስፖርት ላይ ያለው አመለካከት ተቀየረ ባልህም መንገድ ጀምሯል። ያው አልገባንም ነው፣ እስከዛሬ የውጭ ዓለም የሚጠቀምበትን አልገባንም። ያም ያልገባ ሁኔታ ደግሞ ሊያጠኑ የሚሄዱ ሰዎች ወይም ስልጣን ላይ የሚቀመጡ ሰዎች የስፖርት ሰዎች አለመሆናቸው፣ በስፖርት አልመጡም፣ መንገዳቸው በስፖርት አልመጡም። ወይ የገበሬ ልጅ ነው፣ ወይ ደግሞ የነጋዴ ልጅ ነው፣ ወይም ነጋዴ ነው። ስለዚህ ያንን ነገር ያደገበትን ያለበትን ነገር ነው እንጂ የሚያውቀውን ነገር ላይ ነው እንጂ የሚሰራው ስፖርት ላይ አይሰራም ነበረ። ያም ላይ አሁን ስፖርት እንደማስተዋወቅ አንዱ ምለፋው ይሄ ነው። መንገዱ በጣም ከባድ ቢሆንም የመጣሁበትም አሁን የሚሄድበት መንገድ ከባድ ነው። ስፖርት እንደምታየው ሀገራችን ላይ ካለው ነገር ሁሉ ትንሽ ዝቅተኛ የሚታየው ስፖርት ነው። ሌላው ሀገር ላይ ደግሞ ሁሉም መሰረቱ በስፖርት ላይ የተመሰረተ ነው። ወጣቱን የሚያገኙት ስፖርት ላይ ነው። ጤነኛ ሁልጊዜ እናገረዋለሁ፣ ሚዲያ ላይም ብዙ ጊዜ የምናገረው ነገር ነው። ጃፓን፣ ኮሪያ፣ ቻይና፣ ራሻ በዚህ ነው እዚህ የደረሱት። እንደምታየው አሁን እነሱ የሚጠቀሱ ሀገሮች በኢኮኖሚ ሀያል ሀገርም ተብለው የሚጠቀሱ ናቸው። በስብዕና ገንብተው ወጣቱን እዛ የደረሱበት በ martial art ስብዕና ነው። እኛ ሀገር ደግሞ ስብዕናው ባይገባ ነው ለሰላም አስከባሪ ሰው ሲፈልግ ስፖርተኛ ነው ብሎ ስፖርት ነው የሚፈትኑት፣ የሚያስተምሩትም ስፖርት ነው። ግን ስፖርት ላይ ያለው አስተሳሰብ ዝቅ ያለ ነው። እንደምታየው አሁን በየቦታው የሚከፈተው ሆስፒታሎችና ፋርማሲ ይበዛል፣ ወይም ፖሊስ ጣቢያዎች ይበዛሉ። ያም አንዱ ምንድነው ህዝቡ ስብዕና የለውም ማለት ነው። ራሱን በጤንነቱንም አይጠብቅም፣ ወይም ደግሞ የሚበዛው ነገር ለምን እንደበዛ ይነግርሃል። ያም አንዱ ስፖርት ስላልገባን ነው ማለት ነው። አሁን ላይ የምናየው ወጣቱ ላይ የምናየው የስብዕና ጉድለት ወይም ግድፈት አይታይም። ራሱ ወጣቱ ራሱን update ማድረግ ይጀምራል። ራሱን መንከባከብ ይጀምራል። በሁሉም ሀገር ላይ ስትሄድ ሰው የሚከባበረው እኩል አቅም ወይም ተመሳሳይ ተመጣጣኝ አቅም ካለው ነው፣ እውቀትም ሀብትም ቢሆን። ለምሳሌ ከኛ ሀገር የበለጠ ብራዚል እኮ ከ100 ምናምን በላይ ብሔር ያለባት ሀገር ነች። ግን ኮሽታ አይሰማባትም። ለምን? ተመጣጣኝ ነገሮች አላቸው ወጣቱ። እኛ ሀገር ላይ ደግሞ ወጣቱ ላይ ምን አላደረግንም? አልሰራንም። ገና ነው። ከኛ ፊት የነበሩ ሰዎች እንደምታየው እኔ ከኔ በፊት የነበሩ ሰዎች ቢሰሩልኝ ይሄን አለፋም፣ በጥሩ ትራክ ላይ ሮጥ ነበረ። ግን ከኔ በፊት የነበሩ ሰዎች በዛን ዘመን ላይ እየተፋተጉ እየተፋተግን እርስ በርሳችን ተፋትገን እዚህ ደረስን። እኔ ደግሞ ለዚህ ትውልድ ካልሰራው ከተሸነፍኩኝ የሚሰራለት የለም ማለት ነው። አሁን ላይ ያለውን ማህበረሰብ መቀየር እንደሚችል፣ ማስተማር እንደሚችል ከማስተምራቸው ተማሪ አልፌ ለቤተሰብ ማስረዳት አለብኝ። ከቤተሰብ አልፌ ደግሞ ለመንግስት ማስረዳት አለብኝ። አሁን ብዙ ቢሮዎች ስታንኳኳ ተስፋ ትቆርጣለህ። አንድ ፊርማ አቅቷቸው የሚያመላልሱ ነገር አለ። እኔ ባካችሁ፣ እኔ እኮ ይዤ የመጣሁት ለሀገር የሚያበራ ሻማ ይዤ መጥቻለሁ። እናንተ አንድ ፊርማ ስጠብቅ ሻማው ያልቅብኛል። እንደገና ደግሞ እናንተ ታጠፉብኛላችሁ ወይም አትለኩሱልኝም። ስለዚህ እባካችሁ ስላቸው ካልገባቸው ምን ያደርገው? አልገባቸውም፣ ይመልሱሃል። ቀላሏን ነገር ምን ያደርጉታል? አይ አይሆንም። በስፖርት ያለው ዩኒቨርሲቲ እንኳ ለማደሪያ ለማስፈቀድ ሲሄድ ተማሪ አለ፣ ዩኒቨርሲቲ አለ፣ እንዴት ትችላለህ ይሉኛል። አይቻልም ብሎ ይከለክሉኛል። ባዶ አዳራሽ ባዶ room እያለ ለምንድነው? ፍርሃት ነው። ስፖርቱ ይሄ ነው ተብሎ ስለሚገመት ነው። ከዛ ውስጥ ካሉት ተማሪዎች ስብዕና የበለጠ ተማሪ ነው የኛ ተማሪ ነው ያለው፣ ኮሽ ሰማይልበት እንግዲህ ስብዕና የተማረው ማለት ነው። ምሳሌ የገባቸው ሀገሮች እኮ ለትምህርት ቤት ለካራቴ ትምህርት ቤት ቦታ ሰጥተዋል። እኛ ሀገር ደግሞ ከሚገርም ነገር ደግሞ አዲስ አበባ ላይ ቦታ በእርግጥ የለም፣ ግን የተሰራው ወጣት ማዕከል እንኳ ከ5 ዓመት በኋላ ወጣ ይለዋል። እና እኔ ደነግጣለሁ። ምንድን ነው ሀሳባቸው? በ5 ዓመት እኮ ያ ተማሪ አይደለም ጭንቅላቱ ሰውነቱን build አድርገህ አትጨርስም። አይደለም ጭንቅላቱ። እኔ እንደ ውጭ ዓለም አንድ ወረዳ ወይም አንድ ሰፈር ላይ ሆስፒታል፣ ትምህርት ቤት፣ ፖሊስ ጣቢያ እንደሚያስፈልግ የካራቴ ትምህርት ቤት ያስፈልጋል ማለት ነው።
የምታየው ወጣት እንደምታየው ሱሪውን ዝቅ አድርጎ እንደዚህ የሚሆነው ሱሰኛ የበዛበት ለምንድን ነው? ስፖርተኛ ስላለ እኮ ነው። ስፖርት እኮ ስፖርተኛ ራስ ወዳድ ነው። ራሱን ይጠብቃል፣ በአለባበስ ይጠብቃል፣ በአነጋገር ይጠብቃል። ስብዕናው ላይ በስብዕናው በማንነቱ ላይ በጣም ለውጥ ያመጣል ስፖርት። አይወርድም። አሁን ዝቅ ያለው ከማንነታችን ከሰውነት ወርደን እንስሳ የሆንበት ዋናው ምክንያት ያ ስብዕና ስለሌለ ነው። በዛ ላይ ትልቁ ነገር ስፖርት መርሁ ከሚገርም አሁን እኛ ሀገር ላይ አንዳንድ ጊዜ ያልገባቸው ሰዎች እዛው የሚያደርጉት ነገር አለ። ውድድርን ለምሳሌ አሁን ስልጠና ሲሰጥ እኔ ስልጠና ሲሰጥ አንዱ ሀገር ላይ በየተራ ነው የማደርገው። አፋር ከሆነ ነገ ደግሞ አማራ፣ ከዛ ኦሮሚያ ነው የማደርገው። ሁሉም እዛ ነው የሚሰባሰቡት። ያ ማለት የዛን ሀገር ባህልና ወግ ትውፊት ለመዱ። ሁለተኛ ሌላ ወንድምና እህት አፈሩ፣ ተዋወቁ ማለት ነው። አማራ ለብቻ ሄጄ ካሰለጠንኩ፣ ኦሮሚያ ሄጄ ለብቻ ካሰለጠንኩ እኔን አገኙኝ እንጂ ማህበራዊ ህይወት አልተዋደዱም። ስፖርት ዋናው እኮ ተልእኮ ይሄ ነው። ዓለምን አንድ ማድረግ ነው። ቋንቋ እኮ ነው። አሁን በካራቴ እኮ ስንሄድ እኮ ጃፓን እኮ እንግሊዝኛ አወሩ፣ የሚያወሩት ጃፓንኛ ነው፣ ግን የምንግባባው በካራቴ ነው። ቋንቋ ነው። ካራቴ ቋንቋ መግባቢያም ነው ማለት ነው። ስለዚህ ያና ለማድረግ ነው እኛ ሀገር ላይ አሁን እየጣርክ ያለሁት። ይሄን መንግስት ሲገባው ደግሞ በእርግጠኝነት ዛሬ ባይገባው ነገ ባትሪ ይፈልገናል ብዬ አስባለሁ። ግን ካለፈ በኋላ እንዳይሆን ነው እኔ አሁን እየሰራ ያለሁት። ሌላው ሀገር ላይ ስፖርትን ሙሉ የሚያንቀሳቅሰው መንግስት አይደለም፣ ህዝብ ነው። ወደ ህዝብ አደረጃጀት ወርዶ ህዝብ ነው የሚያንቀሳቅሰው፣ ያውም በትልቅ በጀት። እኛ ሀገር ደግሞ መንግስት ነው የሚበጅተው። የሚገርም ይሄ ነው። ራሱን የሚያልቻለው ያላደገውም አንዱ ይሄ ነው። ከመንግስት ግን ዋናው ነገር ቢያንስ በጀት ኖሮት መርዳት ባይችሉ ወርደው ካራቴ ጥቅሙን ቢያዩት፣ ከመንግስት ጀምሮ ምን እየተሰራበት ነው ቢሉ፣ ለምሳሌ የተሰበሰበ ወጣት የት ነው የምናገኘው? ከዚህ በፊት የነበረው አካሄድ ወጣቶችን ለመሰብሰብ አበል ይከፈል ነበረ፣ ለራሳቸው ስብሰባ ለመሰብሰብ። ያን ሁሉ አስተምረውብን ወጣቱን አሁን ለማሻሻል እየታገልን ነው። ተሰብስቦ እኮ ስፖርት ቤት አለላቸው። ቲቪ ብቻ አድርጎ በ flash እኮ ማስተላለፍ ነው። እየሰራ ወዶ ሳይሆን በግዱ ያዳምጠዋል፣ ከዛ ይለምደዋል። እንደዛ አድርገው ማስተላለፍ የሚችሉበት ስፖርተኛ እኮ ያለበት ሀገር ነው እኛ ሀገር ላይ ቀላል ዘዴ አለ። ሌላው ትልቁ ነገር ምንድነው? ማዘውተሪያ ስፍራ ብቻ ነው። አሁን ኢትዮጵያ ላይ በተለይ አዲስ አበባ ላይ የሚያስፈልገው የሚሰራው ህንፃ ላይ ሁሉም ህንፃ ማዘውተሪያ እንዲሰራ፣ አካዳሚ በጀኪስ አካዳሚ የወጣት ማረሚያ በቃ ለትውልድ የሚሆን ትልቅ ማለትም አንድ ዩኒቨርሲቲ የሚያክል ቦታ ተሰጥቶት አካዳሚ ያንን ነገር መስርቼ ለህዝብ አገልግሎት የሚውልበትን ነገር፣ ራሱን የሚያስተዳድርበትን ነገር፣ ሰው ማረሚያ ቤት ከመታረም ወይም ፖሊስ ጣቢያ ከመታሰር ወጣት እንደዚህ ማረሚያ ቤት ገብቶ እንዲታረም ማየት ነው የኔ ምኞት። እና አሁን የምናያቸው የበዙ ሆስፒታሎችና የበዙ ፋርማሲዎችን በእኔ ሙያ መቀነስ፣ ያው ስራ ማሳጣት ሳይሆን መቀነስ፣ በሽተኞችን መቀነስ ነው። ሌላው ዋናው ግብ ህብረተሰቡን ማገዝ በልማት። በተለይ እንደምታየው NGO ዎች ብዙ እንዲሰሩ የሚባሉ NGO ዎች አሉ። ለምሳሌ አሁን እኛ በእኔ ስራ አዛውንቶች አሉ፣ 115 አዛውንቶች። እነዛን አዛውንቶች የሚረዱልኝ ስፖርተኞች ናቸው። እኔ ብቻ አይደለሁም። ስፖርተኞቹ በሳምንት ይረዱልኛል። በሳምንት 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 በየቤቱ አምስት ተደራጅተው ቲማቲም፣ ሽንኩርት፣ ዘይት ይዘውላቸው ይሄዳሉ። ጧሪ ቀባሪ የላቸውም። መብራት ሲበላሽ ምጣድ ምናምን ምናምኖችን ይሰሩላቸዋል። እንደ ልጅ ያገለግሏቸዋል። ዶርቃስ የሚባል የእርዳታ ድርጅት አለ። እኛ ጋር አብሮ ይሰራል፣ ያግዘናል። እንደገና ደግሞ የአቶ ፈለቀ የጀኬስ ህዝብ ግንኙነት ኃላፊ ደግሞ የመሰረተው ሷምሳ የሚባል የእርዳታ ድርጅት አለ። እነሱም እኛ ጋር አብረው እየሰሩ እነዛን ነገሮች እንደሚሰሩ ድርጅቶች ጀኪስ ብቻውን እንዲሰራ እፈልጋለሁ። በቃ በሰው ኃይል በሰው መዋጮ አዛውንቶችን አይደለም ወጣቱን ጧሪ ቀባሪ የሌላቸውን ሰዎች ማገዝ፣ እንደ ድርጅት እንደ ወጣቱን አስተባብሮ አገር ላይ ትልቅ ልማት መስራት፣ መሳተፍ፣ ሰላም አስከባሪ መሆን። ለምሳሌ ከጀኬስ እባክህ ሰላም አስከባሪ ሲቪል ስጠን፣ ሰላም አስከባሪ ይሁን፣ አድርግልን ተብሎ የሆነ ተቋም እንደሚጠየቀው መጠየቅ፣ አገር ላይ ትልቅ አሻራ ማስቀመጥ። ሌላ ያው ዋናው ደግሞ ተነው የማንሄደው የኢትዮጵያን ባንዲራ ሌላው ሀገር ላይ ከፍ አድርጎ ማውለብለብ፣ ኦሎምፒክም All Africa Games ም በ JKS በምንሄድበት ሀገር ላይ ኢትዮጵያን ማስተዋወቅ፣ ባህላችንን፣ ትውፊታችንን የኢትዮጵያን። አሁን South Africa መጥተው አልገመቷትም ኢትዮጵያን፣ ደንግጠው ነው የሄዱት። ጽፈዋል፣ በጣም ጽፈዋል። ሉሲ ሲጎበኝ ስለ ሉሲ ሁሉ አያውቁም። የሚገርም ነገር እና ስፖርት ያንን ሁሉ ለአገርህን ታሪክ እንዲያውቁ ያደርግልሃል እና ከፍ አድርገህ ኢትዮጵያ እንዲጠራ። አሁን ኢትዮጵያ ሲጽፉልኝ በቃ ኢትዮጵያ ናፈቀችን፣ ኢትዮጵያ ናፈቀችን ነው። ይህን ያህል ተናፋቂ ህብረተሰብ ነውና ጃፓን ጋር ግን አመሳሰሉን። ባህላችሁ እንደ ጃፓን ነው፣ strict ናችሁ፣ ሰው አክባሪ ናችሁ፣ ሰው ትወዳላችሁ ምናምን አሉ። እኔ South Africa ብሄድኩበትም አይቼዋለሁ። ሌላው ሀገር ጋር እንለያል በእርግጥ እና ያንን ሁሉ እንዲያውቁ ማድረግ ያንተ ብቻ ይመስለን ነበር፣ ከሁሉም ኢትዮጵያዊ እንዳንተ ነው እስከ ማለት የደረሱበት ነውና ኢትዮጵያን በ JKS ከፍ አድርጎ ሌላው ዓለም እንዳስተዋውቅ እኔም ማስተዋወቅ አሁን ላይ የሄድኩበት ነው። East Africa ቢሮውን የ JKS ን እዚህ ማድረግ እፈልጋለሁ። ትንሽ ሀገር ናቸው፣ ግን እዚህ ነው ማድረግ የምፈልገው። ለምን ኢትዮጵያ አሁን ላይ ያለችበት እንቅስቃሴ ስላስደነግጠቻቸው ቢሮ ከፍቼ East Africa መጠቅለል፣ ኢትዮጵያ ሀያል እንድትሆን ማድረግ ነው ምኞቴ። እግዚአብሔር ይፈጠረ ይጨመርበት። ወላዲተ አምላክ እንግዲህ ትረዳኛለች ብዬ አስባለሁ። ሌላው ደግሞ የኛ ወገን ከገባው፣ የኛ ህብረተሰብ ከገባው ደከመኝ ያለ ሲያግዝህ እስከሚገባው ነው የኛ ችግር። ከገባው ደግሞ በእርግጠኝነት እኔን የመሰሉ ብዙ ሰዎች ይፈጠሩና ትልቅ ቦታ ይደርሳል። እኔም አርፌ ቁጭ ብዬ የማይበት ዘመን ይመጣል። ያም እንዲመጣ ነው የምሰራው። ፈጣሪ እዚያ ያደርሰን፣ ሀገራችንን ሰላም ያድርግልን።